በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ማርያም ተአምር 7። በእንተ ዕርገተ ሥጋሃ ለእግዝእትነ። ለዘለዓለሙ በእውነት ልመናዋ ክብሯ በእኛ ይደርብንና አምላክን የወለደች በሁለት ወገን ድንግል የሆነች ማለት በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ተአምር ይህ ነው። ስንክሳር መጽሐፍ ተጽፎ እንደተገኘ ከዚች በነሐሴ 16 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን የሥጋዋ ወደ ሰማይ ማረግ ተደረገ። ካረፈች በኋላ ሐዋርያት ከሳቸው ስለመለየቷ ሲያዝኑ ሲተክዙ ኖሩ። ዮሐንስ ወንጌላዊ እስያ በምትባል አገር ሲያስተምር ሳለ ነሐሴ 16 ቀን ደስታ ወዳለበት ገነት በመንፈስ ቅዱስ ተመሰጠ። ጌታችን ኢየሱስ ክርስቶስን የእመቤታችንን ሥጋዋ ባለበት በዕፀ ሕይወት ስር ተቀምጦ አየው። መላእክትም ምድርን ይጠሯት ዘንድ አዘዛቸው። ጌታችን ኢየሱስ ክርስቶስ የንጽሕት የእናቱ ሥጋዋ ታወጪ ዘንድ ያዝሻል አሏት። በድንጋሌ ሥጋ በድንጋሌ ነፍስ የነጻች የእመቤታችን ሥጋዋ ከዕፀ ሕይወት ስር ካለ መቃብር ውስጥ ያን ጊዜ ወጣ። ጌታችን ኢየሱስ ክርስቶስም አረጋጋት። የተወደድሽ የወለድሽኝ እናቴ ለዘላለም ደስታ ወዳለበት መንግስተ ሰማይ ያሳርግሽ ዘንድ ወደ እኔ ነይ አላት። በገነት ያሉ እጽዋት ሁሉ አዘነበሉ። መላእክት፣ የመላእክትም አለቆች፣ ጻድቃኑም ነቢዩ ዳዊትን ንግሥት እመቤታችን ወርቀ ዘቦ ግምጃ ደርባ ለብሳ በቀኝህ ትቀመጣለች እያለ አሳረጓት። በኪሩቤል ሰረገላ ላይ ተቀምጣ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች። ወደ ሰማይ በክብር አረገች። ዮሐንስ ወንጌላዊ ከሷ ቡራኬ ተቀበለ፣ ሰገደላትም። ከሰማይ ተመልሶ ወርዶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን ሥጋ ስላጡ ሐዋርያት ተሰብስበው ሲያዝኑ ሲተክዙ አገኛቸው። ዮሐንስ እንዳያትና የእመቤታችን ሥጋዋ በፍጹም ደስታ በፍጹም ምስጋና ወደ ሰማይ እንዳሳረጓት ነገራቸው። ሐዋርያትም ዮሐንስ እንዳየ ስላላዩ ስላልሰሙ ይህንን በሰሙ ጊዜ ፈጽመው አዘኑ፣ ተከዙ። ሐዋርያት ሲያዝኑ ሲተክዙ ክብር ይግባውና ጌታችን ኢየሱስ ክርስቶስ እነሆ ታያቸው። የፍቅር የአንድነት ልጆች ቸር አላችሁ አላቸው። የተወደደች የእናቴ የማርያም ሥጋዋ ስላጣችሁ ለምን ታዝናላችሁ? ልባችሁ ደስ ቢላችሁ እርሷ አሳያችሁ ዘንድ እነሆ እኔ አለሁላችሁ። በፍጹም ጌትነት ወደ ሰማይ አረገ። ዮሐንስ ሐዋርያትን ጌታችን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን ሥጋዋን ሊያሳየን የተዘጋጀን ዘንድ በዚያች ቀንም ደስ ይለን ዘንድ እንለምነው ወደ እርሱም እንማልድ ዘንድ ኑ አላቸው። ጌታችን ኢየሱስም ሐዋርያት ሁሉ ነሐሴ 16 ቀን ወደ ሰማይ አወጣቸው። እመቤታችንን በተወደደ ልጇ ቀኝ ተቀምጣ አዩአት። ጌታችን ኢየሱስ ክርስቶስም በክብር ሥጋዋ ላይ ገባሬ ሰናይ ቄስ ሆኖ አዩት። የዲያቆናት አለቃ እስጢፋኖስ ከእርሱ ጋር ሲያገለግል፣ ዮሐንስም እግዚአብሔርን በመፍራት ቆሙ ሲል፣ ሐዋርያትም ሁሉ በታቦቱ ዙሪያ ቆመው አዩ። ፈጽሞ እንደዚህ ያለ ተደርጎ የማያውቅ ብዙ ደስታ በዚያች ቀን ተደረገ። ጌታችንም ሥርዓተ ቅዳሴውን በፈጸመ ጊዜ ሥጋ ወደሙን ሰጣቸው። ጌታችን ኢየሱስ ክርስቶስም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የእመቤታችንን የዕርገትሽን መታሰቢያ በአራት ማዕዘን ያስተምሩ ዘንድ በዚህች ቀን አዛችኋለሁ አላት። ተዝካርሽን ላደረገ ኃጢአት ሁሉ እኔ አጠፋለታለሁ፣ እሳትንም በፍጹም አያያትም። ሰውን ሁሉ ቸርነቴ ትጠብቀዋለች ታገኘዋለችም። በዚህች ቀን ሥጋዬን ደሜን የተቀበለውን በክብር እቀበለዋለሁ። ይኸውም ሥጋሽ ወደ ሰማይ ያረገበት ቀን ነው። እመቤታችንም ልጄ ሆይ እነሆ በዓይናቸው አዩ፣ በጆሮአቸው ሰሙ፣ በእጃቸው ያዙ፣ ከዚህ የሚበዛ ሌላ ታምራት አዩ አለችው። በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን ይህ ስትነጋገር ለሐዋርያት ሰላምታን ሰጣቸውና ወደ ደብረ ዘይት ተመለሱ። የምትፈቀሩ ወንድሞቻችን፣ እኛ ግን የእመቤታችን የዕርገቷን ቀን መታሰቢያ በተድላ በደስታ እናደርግ ዘንድ ይገባናል። እስከ ዘላለም ድረስ ክብር ይግባውና ከልጇ ከወዳጇ ከኢየሱስ ክርስቶስ እርሷ ትለምንልናለችና ልመናዋ ክብሯ በእውነት ለዘላለም በእኛ ይደርብን።
ተአምር 8 በእንተ ማርታ ዘሀገረ መቄዶንያ። ልመናዋ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች የዓለም ሁሉ መድኃኒት የአርያም ንግሥት ስሟ ያማረ በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ተአምር ይህ ነው። ጴቅዶንያ በምትባል አገር ስሟ ማርታ የምትባል ፈጽማ የከበረች የተመረጠች አንዲት ሴት ነበረች። ከዕለታት በአንድ ቀን እንደ ሰው ሁሉ ገንዘቧን በከንቱ እንዲጠፋ አስባ የነፍሷን ቤዛ ካልሰጠው ዓለም ሁሉ ቢገዛ በነፍሱ ከተጎዳ ለሰው ምን ይረባዋል ብላ በወንጌል እንደተነገረ ስለ ነፍሷ ምን ይረባኛል ይጠቅመኛል አለች። ይህንን ነገር አውቃ በገንዘቧ በጎ ነገርን ታደርግ ዘንድ ወደደች። ከበጎ ስራ ሁሉ የሚበልጠውን ስራ በልቧ ፈጽማ ተመለከተች። በዚያች ሰዓትም እንግዳ በመቀበሉ በቤቱ ውስጥ ስሉስ ቅዱስን ለመቀበል የተዘጋጀ እንደሆነ የእግዚአብሔር ባለሟል አብርሃምን አሰበችው። እንደዚህም ሁሉ ሎጥም እንግዳ መቀበልን በመውደዱ ሁለት የመላእክት አለቆች በቤቱ ውስጥ ያደሩ እንደሆኑ፣ ዳግመኛም የአልዓዛር እህት ማርታም እንግዳ መቀበልን ፈጽማ ትወድ እንደነበር በደህንነት ቀንና በይቅርታ ወራት በመሰደዱ ጊዜ ይህን ስራዋ ቤቷን የጌታ ማረፊያ ይሆን ዘንድ የተዘጋጀ አደረገላት። ወልደ እግዚአብሔር በእንግዳ ይመሰላል ተብሎ እንደተነገረ ይህ ሶስቱን ስራ ከሁለቱ እንደሚበልጥ ከልቦናዋ አውቃ ሰፊ የእንግዶች ማደሪያ አሰራች። ንጉስ ለልጁ ሰርግን እንዲያዘጋጅ ከዚያች ቀን ወዲህ በማሳመር ማዕድ መስራት ፈጽማ አዘጋጀች። እርሷም ባለጸጋ ሰማያዊ ሲሆን እርሱም ባለጸጋ ሰማያዊ ሲሆን ለራሷ ሰርግን አደረገች። ዕለት ዕለት እንግዶችን መቀበልን እሷም ባለጸጋ ሰማያዊ ሲሆን ለራሷ ሰርግን አደረገች። ዕለት ዕለት እንግዶችን መቀበልን እጅግ አበዛች። ከበሉ ከጠጡ በኋላ የመለኮትና የቀደሙ አባቶች ነገር ጠየቀቻቸው። ከዕለታት በአንድ ቀን እንደ ልማዳቸው በቤቷ ውስጥ ለማደር እንግዶች ተሰበሰቡ። እርሷም እንደ ሁሉ ቀን የሚጠቅማትን ነገር ጠየቀቻቸው። ያን ጊዜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን ስዕል በኢየሩሳሌም የሚስሉ እንዳሉ ነገሯት። በዚያችም ስዕል የለመኑት ሁሉ ይደረግ ነበር። ልጇ ሁሉንም ማድረግ እንዲችል ተስኗት የሚቀር አልነበረም። ይህንንም ነገር ሰምታ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ከክብርት እመቤታችን ፍቅር ጽናት የተነሳ ልቧ እንደ እሳት ተቃጠለ። ከሚስሉ ሰዎች የእመቤቴ የማርያምን ስዕል የሚገዛልኝ ገንዘብ ብዙ ወርቅ እሰጠው ዘንድ ከእናንተ ወደ ኢየሩሳሌም የሚሄድ አለ ብላ ከለቅሶ ጋር ጠየቀቻቸው። አንድ መነኩሴ ከዚያች ሴት ድንግል የመውደዷን ነገር ሰምቶ እኔ እሄዳለሁ፣ በእኔ ወርቅ ገዝቼ አመጣልሻለሁ አላት። ወደ አንቺ በተመለስኩ ጊዜ የገዛሁበትን ያህል ወርቅ ካንቺ እቀበላለሁ አለ። ያን ጊዜም እግሩን እየሳመች ፈጽማ አማጸነችው። ማልዶም ተነስቶ ገስግሶ ወደ ኢየሩሳሌም ሄዶ ወደሚያሻው ሁሉ በደረሰ ጊዜ ይችን ሴት ይገዛላት ዘንድ ያማጸነችውን በዚያ አሰበ። ያን ጊዜም መልኳ ያማረ ስዕል ገዛ። ያችውም ስዕል ወንጌላዊ ሉቃስ የሳላት ናት ትባላለች። ያም መነኩሴ ተቀብሎ በደረቱ ታቅፎ ወደ መቄዶንያ በሚወስደው መንገድ ሄደ። በመንገዱ ሲሄድ አንበሳ ይገድለው ዘንድ እየጮኸ በጠላትነት ተነሳበት። ያ መነኩሴ አንበሳውን ከመፍራት የተነሳ ደነገጠ፣ ተንቀጠቀጠ። ደንግጦ ቆሞ ሳለ ያች ስዕል ከአንበሳው ጩኸት 7 እጅ በሚበልጥ በፍጹም መፍራት ጩኻ ተናገረች። ያን ጊዜ ፈረሰኛ ተከትሎ ለሞት እንዲያደርሰው ያን አንበሳ ደንግጦ ፈጥኖ ሸሸ። ያም መነኩሴ የስዕሊቱን ድምፅ ከመስማት የተነሳ እያደነቀ ሄደ። ሁለተኛ መቀማት መግደል ልማዳቸው የሆነ ወንበዴዎች በከበቡት ጊዜ አስቀድመን እንደተናገርነው ያች ስዕል እንደ መብረቅ ባለ በታላቅ ድምፅ አሰምታ ተናገረች። ከመፈራትም ብዛት የተነሳ እኒያ ወንበዶች ይህ ጩኸትስ ከየት ዘንድ እንደተደረገ ሳያውቁ ሸሹ። ያም መነኩሴ ታምራት በሰማና ባየ ጊዜ በልቡ አሰበ፣ ሁለት ታምራት ስታደርግ አየኋት፣ ለእኔ ረዳት ትሆነኝ ዘንድ ወደ ሀገሬ ኢትዮጵያ ይዣት እሄዳለሁ አለ። እርሱን ግን ይችን ስዕል በፍጹም ልቦናዋ ከምትወዳት ሴት ጋር ትኖር ዘንድ በራሱ ፍቃድ እንደመጣች አላወቀም። ነገር ግን ለነጋዴዎች እንደሚሸጣቸው እንደ ሌሎች ገንዘቦቹ ያለ ፍቃዷ በገንዘቡ ዋጅቶ ያመጣት መስሎት ነበር። ስለዚህ ነገር ለዚህች ሴት እንዳልሰጣት በሀገሬ መንገድ እሄዳለሁ እንጂ በቤቷ መንገድ አልሄድም አለ። እንዲህም ሲያስብ በልቦናው ሲመክር ከባህር ዳርቻ ደረሰ። ብዙዎች መርከቦች አግኝቶ ባለ መርከቦቹን ጠየቃቸው። ወደ ወደቡ በማናቸው መንገድ ትመጣላችሁ አላቸው። አንዱ መቅዶኒያ ወደሚባል አገር ነው አለው። ተወው፣ ከእሱም ጋር አልሄደም። አንዱ ግን በሌላ ቦታ ወደ ኢትዮጵያ አገር እወጣለሁ አለው። በዚያችም መርከብ ላይ ተቀምጦ ከባህር መካከል ሲደርስ ጥልቅ ንፋስ ተነሳበትና ያለ ፈቃዱ መቅዶኒያ ወደሚያወጣ ወደብ ወሰደው። በዚያችም መንገድ ወጥቶ በልቡ ስዕል እገዛላት ዘንድ የተማጸነችኝ እኔ እንደሆንሁ በወዴት ታውቀኛለች ብሎ ወደ ማርታ ቤት ሂዶ ወደ ቤቷም ገብቶ ከመንገደኞች ጋር አደረ። ሲነጋም ከሳቸው ጋር ወደ ውጭ ወጥቶ መንገዱን ይሄድ ዘንድ ወዶ ከእንግዶች ጋር ወደ ቅጽር በር ደረሰ። እነርሱም ወጡ። ይህ መነኩሴ ግን ወጥቶ መሄድ ተሳነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን ታምር መዝጊያ በፊቱ ተዘግቶበታልና። የቅጽሩ በር ግን ከፊቱ ክፍቱ ከሌሎች አልተለወጠም። ለሚገቡ ለሚወጡ የተከፈተ ነው። የማርታ ልማድ ስንቅ ለሌላቸው ለመንገድ የሚያሻቸው እየሰጠች ወደ ቅጽር በር እንግዶችን ዘወትር መሸኘት ነበር። ያም መነኩሴ በዛ ለመውጣት ሲተጋ ሳይቻለው ሲቀር አባቴ ሆይ በታመመ ሰው አምሳል እነሆ አይሃለሁ፣ እንደ ነገር ነገ ትሄዳለህ፣ በቤቴም ለእንግዶች ማደሪያ የተሰራ ነውና አለችው። እሱም እሺ አላት። በነጋውም ሁለተኛ ይሄድ ዘንድ በወደደ ጊዜ እንደ ትላንቱ መሄድ ተሳነው። እርሷም ሁለተኛ አሳደረችው። ዳግመኛ በሶስተኛው ይወጣ ዘንድ ልማዱን አልተወም፣ መውጣትን አልቻለም። ማርታም 3 ቀን እንደዚህ ሆኖ እንደ በሽተኛ ሳይተኛ እንደ ደህና ሳይሄድ ባየችው ጊዜ አባቴ ሆይ ባንተ ላይ ያለው ነገር ምንድን ነው? እስኪ ተናገር አለችው። ያም መነኩሴ በማፈር ነገር ጀመረ። ወደ ኢየሩሳሌም በሄድኩ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችንን ስዕል አመጣልሽ ዘንድ ያማጸንሽኝ እኔ እንደሆንሁ አላወቅሽኝምን? አላት። ከቤቴ የሚወጡ የሚገቡ ብዙ ናቸውና በምን አውቃለሁ አለችው። ከዚህ በኋላ የተደረገውን ታምራት ሁሉ ነገራት። ይህንንም ነግሮ ያችን ስዕል ከክንዱ አውጥቶ ሁለንተናዋ ድንቅ የሚሆን ስዕል እነሆ ብሎ ለማርታ ሰጣት። ማርታም ይህንን ነገር ሰምታ ድንግልን ስለወደደች ከእግሩ በታች ሰገደች። ያችንም ስዕል ከእጁ ላይ ተቀብላ እሌኒ ንግሥት የጌታችንን መስቀል በተገኘ ጊዜ እንዳመሰገነች እንደሰገደች ስግደት አመሰገነችና ደስ በሚያሰኝ ጩኸት በመስማት የቅርብም የሩቅም እስኪሰበሰብ ድረስ ሰለሞን ለታቦቱ ጽዮን ማደሪያ ቤተ መቅደስ እንደሰራ ያማረ ቤት ሰራችላት። እርሷም የሚቻላትን ያህል አክብራ አኖረቻት። በሌሊት በመዓልትም ቢሆን በቀኝና በግራዋ ዕለት ዕለት መብራት ታበራላት ነበር። በፊቷ እያሰገደች እጅም ትነሳ ነበር። ለማደር ስንኳ ደርሳ አትለይም ነበር። ከታምሯም ሁሉ ይልቅ ለሁሉ የሚያስደንቅ ሰብአ ሰገል በዋሻው ውስጥ ከልጇ ከወዳጇ ጋር አግኝተው እንዳዩዋት ያቺ ስዕል ስጋን የለበሰች ትመስላለች። ከእርሷም እንባና ወዝ ይወጣ ነበር። ከወዙም የተቀቡት ከሚያስጨንቅ ድውያቸው ይፈወሱ ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን ይቺ ስዕል ከኢየሩሳሌም የማርታ ሀገር ጰቅዶንያ ወደምትባል ሀገር በመስከረም 10 ቀን እንደደረሰች በዓለም ዳርቻ ሁሉ ተሰማ። ይችንም ቀን ያከብሯት ዘንድ ሊቃነ ጳጳሳት ገዝተው ሰሩ። ረድኤቷ ልመናዋ የልጇም የወዳጇም ቸርነት በእውነት ለዘላለም ይደርብን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለእግዚአብሔር።